ወሪሳ ክፍል 9። ዱብዳ። ወፍ ሲንጫጫ ከእንቅልፌና ከስካሬ ባነንኩ። ዛሬም አልጋዬ ጠቦኝ ነው የነቃሁት። ያ የስጋ ግድግዳ የአልጋዬን ሩብ ብቻ ትቶ ተገድግዷል። ንዴትና ድንጋጤ ተቀላቅለው ይህ ነው የማይባል ሰካራም ስሜት አስተናገድኩ። ዛሬ ደግሞ ምን ኑዘት ተጠናወተኝ። የተኛሁበት ሆኜ ገላዋን ላለመንካት ተጠነቀቅኩ። ትንፋሽ የሌለበት እንቅልፍ የማስመሰል ማድፈጥ እንደሆነ አውቃለሁ። በጥልቀት እንቅልፍ ውስጥ ያለች በማስመሰል ላይ ነች። ምን አባቴ እንደምላት ግራ ተጋባሁ። እንግዲህ በዚህ መካከል ነበር በር የተንኳኳው። ማንኳኳቱ የኩይሳው አይነት እጅ ያለው ሰው መሆን አለበት። ደጃፌ በመንኳኳቱ እንደ መከፈትና እንደ መዘጋት ያህል ተርበደበደች። ማነው አልኩ ድምፄን አጀግኜ። የአልጋው ግርጌ ላይ ያሰጣሁትን ሱሪ ታጥቄ በከናቴራ እንዳለው በሩን ከፈትኩ። አንጰርጵር ሶስት ሰዎች አስከትለው ቆመዋል። በእጃቸው ሳይሆን በጠንካራው በመንፈሳቸው ያንኳኩ መሰለኝ። የተቆጣ ድመት መስለው በጉሮሯቸው አጉረመረሙ። ሺትርገጣለች? ማናት ሺትርገጥ አልኳቸው። መንፈሳቸው ከስጋቸው በላይ ነው። ምን ያላወቀ ትመስላለህ? የኔ ልጅ ናታ። ሳልመልስላቸው ገልመጥ ብዬ አየኋት። ተነስታ አልጋው ላይ ተከምራለች። የተራቆተ ገላዋ እንዳይታይ አንሶላውን ሰብሰብ አድርጋ ጋርዳለች። ስጋ የበዛው ፊቷ ስጋት ይኑር አይኑር አያሳብቅም። አንጰርጵር ባለው ክፍተት ሾልከው ወደ ውስጥ ገቡ። ያዩትን ካለማመን ክው ብለው የድመት ሐውልት መሰሉ። ከቆይታ በኋላ አስከትለው ወደ መጡት ሰዎች ዞር ብለው ኑ ጉዴን እዩ አሉ። ሺትርገጥ አባቷን ለምን እንደምትፈራ አሁን ገባኝ። የተዘጋ ቤት ውስጥ በአልሞት ባይ ተጋዳይነት የገጠመ ድመት ምኑ ምኑ ይመታል? ተርበተበተች። እንደ ማልቀስ ከጀላት። የተጠሩት ሰዎች ገብተው ከአንጰርጵር ጀርባ ተሰለፉ። አንጰርጵር ማብራሪያቸውን ጀመሩ። ልብ ብላችሁ እዩ። ልጄን እዚህ ቤት ስታገኟት እንዴት ተኮራምታ እያለቀሰች እንደነበር ለክራችሁ ትመሰክራላችሁ። ሶስቱም በአንድ ቃል እሺ አሉ። ሕግ እያለ እንደሌለ ጨለማን ተገን አድርጎ የልጄን ሰብአዊ ክብር ከፎ እንደ በሬ በመጥለፍና አስገድዶ በመድፈር ፍርድ ቤት እገትረዋለሁ። በድርብ ድርብርብ ወንጀል አንቀጽ ጠቅሼ 15 ዓመት አከናንበዋለሁ። ሌላው ቀርቶ 14 ዓመት እንኳን ቢሆን ይግባኝ እላለሁ። እንኳን ለራሴ ለሰው ይዘፍናል አንገቴ አሉ። ነገራቸው አልገባኝም። የጠለፍኩና የደፈርኩ መስሏቸው እንደተሳሳቱ ገባኝ። አንጰርጵር ብዬ ስጀምር እስኪ መጀመሪያ የገባበትን ወንጀል ተወጣ፣ በወንጀል ላይ ወንጀል አትደራርብ። ስሜ አንበርብር እንጂ አንጰርጵር አይደለም። ተሽቆጠቆጥኩ። ሺትርገጥ እኮ የመጣችው እርሶ የላኩልኝን ምግብ ልትሰጠኝ። የማይመስል ማማከኛ አንተወኝ። እኔ ምግብ ግዢ እንጂ ለአንተ ስጪ አልወጣኝም። ምግቡን ይዛ ስትመጣ ጨለማን ተገን አድርገ መንግስት እያለ ለምን እሷን አትጠይቁም አልኳቸው። ትጠይቅ ትጠይቅ ተባለ። ይቼ የስጋ ክምር ለካ ማልቀስ ጀምራ ኖሮ ፊቷ ተዝረክርኳል። በአንሶሌ ጫፍ ተናፍጣ እንዳልከው ነው አለች። እንዴት እንዳልከው አሉ አንጰርጵር እየደነፉ። ምግቡን ገዝቼ ስመለስ የሚካኤልን ሴፍ የመሰለ ገጀራ ይዞ ትገቢያለሽ አትገቢም አለኝ። ወይኔ አንበርብር ትፈጭ ነበረች ማንጓለል ተሳናት አሉ። ነገር አነፍንፌ ሄዴ ነበረ ቤቴ ድረስ ያውም ልጄን። እስኪ ረጋ በሉ አሉ ከሶስቱ አንዱ። ሰውየው ያኮፈኮፈ ፊት አላቸው። ለእኛም ለምስክርነቱ እንዲበጀን እናዳምጥ። ጨረሰችው እኮ ከዚህ በላይ እንዲህ አድርጎ ተጫወተብኝ እስክትል ነው። ምን ሆነዋል አንበር? ያኮፈኮፉት ለምስክርነት ቋምጠዋል። አንጰርጵር ተፍጨርጭረው ዝም አሉ። ለዘዴ ምግቡን አድርሼ ልምጣና እገባለው፣ አባቴ በረሃብ ይሞትብኛል አልኩት። ለምን ድብን አይልም አለኝ። ድብን እል አልል እንደሆን እናያለን። አንጰርጵር ወደ ላይ እያዩ ዛቱብኝ። የሺትርገጥ አኳኋን እኔንም አሳመነኝ። እምቧ ንፍጧ። በኋላ እሺ እገባለሁ ግን ቶሎ ልቀቀኝ አልኩት። አልለቅም፣ እንደውም ስመኝሽ ስለኖርኩ መድፈሩን ወደ ጠለፋ አስተላልፌዋለሁ፣ ወንድ ሆነ ይጠይቀኛል ብሎ አስገባኝ። ምግቡን በላ። ዝርዝሩን ታዩ ምኑ ያምርና ታወጊዋለሽ? ከእንግዲህ በስምሽ አትጠሪም፣ የግል ተበዳይ ነሽ።
እናንተም ከእንግዲህ በስማችሁ አትጠሩም፣ የአቃቤ ሕግ ምስክሮች ትባላላችሁ። የአቃቤ ሕግ ምስክሮች የምታጣሩት ነገር ካለ ጠይቁ፣ ካለበለዚያ። እስካሁን ያልተናገረ አንድ ግሽርጥ ዓይን ሰካራም ጣልቃ ገባ። ሊያስማማን መስሎኝ ነበረ። በሪ በከንቶሽ ባህል የበደለንን ስናገኝ እዚያው የበደለበት ቦታ ከታትፈን በፌስታል ነው ወደ ፍርድ ቤት የምንወስደው። አሁንም ተው እንጂ መጣባቸው አሉ ሌላኛው። ይህቺ ልጅ አርግዛ ቢሆንስ የገዛ ስጋችንን አባት ባይሆን። የአቃቤ ሕግ ምስክሮች አሉ አንጰርጵር፣ እኔ ጠላቴን ስበቀል ደስ የሚለኝ መጀመሪያ በመንግስት አስፈርጄበት ነው። ፍርዱን ጨርሶ ሲወጣ ያኔ እንዳላችሁት ከታትፈን በፌስታል ወደ ቤቱ እናስገባዋለን። ለመሆኑ ያስፈራራበት ቆንጨራ እዚህ ቤት ውስጥ አለ? ልጃቸውን ጠየቁ። አለ አልጋ ስር። የአቃቤ ሕግ ምስክሮች እባካችሁ ቆንጨራውን ከአልጋ ስር አውጡ። እንደ ትንሽ ልጅ ተሽቀዳደሙ። ግሽርጥ አይኑ መዞ አወጣው። ፈራሁት። ቆንጨራውን ሲያይዝማ ቋመጠልኝ። የማስበው ሁሉ ተጭበረበረብኝ። የምለው ጠፋኝ። ልብ በል አሉኝ አንጰርጵር። እኔ ክርክሬ ሚስጥር የለበትም። ወንጀለኛ መቅጫ ሕግ 587 እጠቅስብሃለሁ። ጉዳዩ የመንግስትን ሕልውና የሚመለከት ሲሆን በእርቅ የሚያልቅ አይደለም። ጠልፈሃል፣ ደፍረሃል። አነሰ ቢባል 15 ዓመት፣ ለዚያውም ክስ ማቅለያ ብልሃት ካገኘ ይሄው ነው። ጋዜጠኞች ሲያጋንኑ የአማርኛው መምህር አስገድዶ በመድፈር ተከሶ 15 ዓመት ተፈረደበት ሲሉ ታየኝ። አልቅስ አልቅስ አለኝ። አንጰርጵር እግር ላይ ዘፍ ብዬ እንዳይወጡ ተማጸንኳቸው። ልከትክተው ሲል ያ ግሽርጥ ዓይን ይሰማኛል። ብከተከት ይሻለኛል። የተዋረደ ከሰው ተራ የማያቆም ወንጀል። የኔን ንጽህና ማን ያውቃል? እግዚአብሔር ለአንጰርጵር አድልቶ ሁሉንም አመቻችቶ አስቀምጦልኛል። ደስ ይበል እግዚአብሔር። በፈጣሪ ላይ ትንቢት መናገር ከጀለኝ። አንጰርጵር እየተፍጨረጨሩ ለእኔም ቢሆን ጠላቴ ቆፍጠን ሲል ነው ደስ የሚለኝ። ላይሞት ይፈራል ላይድን ይሸሻል ሲባል አልሰማህም? ይልቅ በርታ በልና እኔንም አበርታኝ። እንዴት እንዴት አድርጌ? ተነሽ አንቺ ደግሞ ምን ይወዝፍሻል? የክስ ማመልከቻሽን ግጥም አድርጌ ያረቅልሻለሁ። ነገ ፖሊስ ፊት ቀርበሽ ቃልሽን መስጠት። ተነገ ቢያስቲያ ተቤቱ ሆነ ተመስሪያ ቤቱ እየተዳፋ ዘብጥያ ይወርዳታል። ለእኔም ቢሆን የመንፈቅ ስራ አገኘው። ለነገሩ እጅ ተፍንጅ ስለሆነ ወርም አያሟግት። በተስፋ መቁረጥ እዚያው ወለሉ ላይ ዝርፍጥ አልኩ። ያ ግሽርጥ ዓይን ለኤግዚቢት ቆንጨራውን እንያዘው አለ። የለም አንዱ ገሎብን መና ከምንቀር ራሱን ይከላከልበት፣ እዚሁ ተውለት። ሙቀት እንዳገኘው የበረዶ ክምር እለት እለት እየሟሟው የሄድኩ መሰለኝ። ላቤ። የአቃቤ ሕግ ምስክሮች እንዲሁም የግል ተበዳይ ቀጥታ ወደ ቤታችን። አንጰርጵር ቀደሙ። ልጃቸው ግንድስ ግንድስ እያለች ተከተለች። ግሽርጥ አይኑ ተከተለ። ያኮፈኮፈ ፊት ያለው ቀጠለ። ሶስተኛው የአቃቤ ሕግ ምስክር እንደ ማመንታት እያሉ ወደ ኋላ ቀርተው አማላጅ ላክባቸው አሉኝ። ማንን? ምን ብዬ? ለማን? ኤዲያ ለአንጰርጵር ነዋ። እክሳለሁ እንዳሉኝ እሆናለሁ ብለህ አማላጅ ላክ። ሶስተኛ አቃቤ ሕግ ምስክር አንጰርጵር ውጭ ቆመው ይጣራሉ። ሰውየው እየተቻኮሉ ወጡ። ከተከሳሽ ጋር አፍ ለአፍ ገጥሞ ማውራት ወንጀል እንደሆነ አጣኸው ነው። እየተንጫጩ ሲሄዱ በድምጻቸው መራቅ አወቅኩ። ምን ነው ፈረድክብኝ ለተሰንበት ብዬ ወለሉ ላይ ተሰጣው። መሬት ላይ የተዉት የገጀራ እጀታ ጭንቅላቴን አገኘኝ። እንደ መርፌ የቀጠነች ጠንካራ ህመም ተሰማኝ። ምዕራፍ 4። ሀሰሳ አማላጅ። ልፋ ያለው ቆዳ መጫኛ ይሆናል አሉ። በአይነ ህሊናዬ መላ ወሪሳን አሰስኩ። አባባ ጆቢራ፣ እማማ ጉዶ፣ ኩይሳ፣ መምሬ፣ ጭፍን፣ ሽኮኮ፣ ድቁሱ፣ ልባሙ። ወሪሳ ሽማግሌ የሌለባት መንደር መሆኗ ዛሬ ተሰማኝ። ቢሆንም ያሉትን አማላጅነት እጠይቃለሁ። አባባ ጆቢራ ዝም ብለው ሲያዳምጡን ቆይተው አሁን ምን አድርግ ትለኛለህ አሉኝ። አማላጅ ይሁኑኝ። እኔ? አዎ። አይዋስ ቢዋሰኝ ከባለ ዳባሰኝ ሲባል አልሰማህም? ሆሆሆ አንጰርጵርን እያወቅከው ታዲያ ምን በጀኝ?
ግመል ምን ተጭነሃል ሽመል፣ ምን ያወዛውዝሃል አመል አሉ። አንጰርጵር እኮ ነገሬን ቀሙኝ ነው። የሚሆንልህ ከሆነ ሌላ አማላጅ ፈልግ። እማማ ጉዶ ጋር ሄድኩ። አፋቸውን ከፍተው አዳመጡኝና አንጰርጵር ላይምረው አማጸነው ላይበላው አበላሸው ነው። ትርፍህ አማላጅ ልኮ ነበር ስለሆነ ዝም ብለህ መጥሪያው እስኪመጣ ጠብቅ። ከዚያስ? ከዚያ ፍርድ ቤት እንዳደረገ መሆን ነዋ። ወይ ታገባታለህ ወይ 40 ብር ትቀጣለህ። እሳቸው የዘመናቸውን ደንብ ነው የሚያወሩት፣ የደጉን ዘመን። እኔም ገና አንድ ፍሬ ልጅ ሳለው ተጠልፌ ነው የተዳርኩት። አባት ደናግሬ ሌት ተነስቶ ለካ አድፍጦ ኖሯል። ታዲያ እኔ ተረትና ታሪክ እንዳላነፈነፍኩ ለጆሮዬ ተጠየፍኩ። ኩይሳ ፊቱ ድንገት ስገተርበት ተርበተበተ። ምን ነው ደሞ ምን አሉ? ምንድን? የተራራ መንቀጥቀጥ ያስከተለው ርደት። አንጰርጵር ምን አሉ ደሞ ምን ነገሯቸው? አማላጅ እንድትሆነኝ ነው። አማላጅ ልሁንልህ ማለትህ ነው? አይ አንተ ለእኔ አማላጅ በዘዴ ላከውና ልግደለው አሉህ እንዴ? ነቄ ነኝ። እየተገላመጠ ከአጠገቤ ተሰወረ። እንግዲህ ምን ቀረኝ? ልፋ ያለው አንድ እንጨት ያስራል አሉ። እንግዲህ ጸጉሬን ተላጭቼ ከርቸሌ ወርጄ ተረቴን መኮምኮም ነው። የወሪሳ አንኳሮች ለሪ በከንቶች ኮልኮሌዎች ናቸው። ማን አክብሯቸው? ለጠላቴ እንኳን ያልተመኘሁት ጭንቀት ወረደብኝ። ተዋኝቶ በማይዘለቅ የጭንቀት ባህር መካከል ለእግር ማቆሚያ ብቻ የምትበቃ የተስፋ ደረቅ መሬት ታየችኝ። በትምህርት ቤታችን ዳይሬክተርና አስተዳደር በኩል መቼም ስጋ ለሚመዝን ሰው ሁለቱም ከኪሎ በላይ ናቸው። በሌላ በሌላ መልኩ ይመዘኑ ከተባለ እንደሆነ ጉድ ነው። በተለይ አስተዳደሩ የሰራኝን መቼም አልረሳውም። ያንን ታሪክ ሳስታውስ ለአማላጅነት እሺ እንደማይለኝ ገመትኩ። ገና ወደ ትምህርት ቤቱ ተመድቤ ስመጣ ያናገረኝ እሱ ነው። ልጅ አለህ ሲል ነበር የጠየቀኝ። ድንግርግር እያለኝ ራሴን በአሉታ ወዘወዝኩ። ዘግይተሃል፣ መዘግየት ታውቆሃል። የማይታወቅን ሰው እንዲህ የሚያናግር ጅል መሆን አለበት እያልኩ ራሴን ነቀነቅኩለት። ውለድ እንጂ ውለድ። በሌላ ቀን በቀናት ልዩነት ወለድክ ይለኛል። ራሴን በአሉታ ነቀንቅለታለሁ። ውለድ እንጂ መዘግየት ታውቆሃል። ዝም እላለሁ። ልጅ ማሳደግ በራሱ ፈጣሪን በአግባቡ ማገልገል ነው። እንዴት እስክለው ጠብቆ ሲያጣ ቀጠለ። አየህ፣ የሰው ልጅ አስርቱ ትእዛዛትን ማክበር የሚጀምረው ከወለደ በኋላ ነው። ልጁን ጥሎ እንዳይታሰር አይገድልም፣ አይሰርቅም። በጊዜ ገብቶ ልጁን መንከባከብ ስላለበት አያመነዝርም፣ አይሰክርም። በተለይ ደግሞ ለልጁ አርአያ መሆን ስላለበት አይዋሽም። ይህን ስታይ እግዜርን ማገልገል ነው አትልም? የ10 ልጆች አባት የሆነው አባቴ ቢያገኘኝ አዲስ እረኛ ከብት አያስተኛ ይለው ነበረ። እንግዲህ በቅርቡ የወለደ መሆን አለበት ስላሰብኩ አንድ ቀን ከስራ በኋላ ልጄን ካላሳየሁ ብሎ ችክ አለ። የግዴን ተከተልኩት። መንገድ ላይ ስለ ልጅ አስተዳደግ ይነዘንዘኝ ነበር። ልጅን ምንም ሳትዋሽና ሳትደብቅ ማሳደግ ይጠበቅብሃል። አንድ ልጅ ቤቱ ደረስን። ልጁ አራስ መስሎኝ ነበረ። 5 ዓመት ይሆነዋል። ቆቅ ልቅል ነው። እንደ አባቱ ትከሻው የዳበረ አንገት የሌለው ፍጥረት። ስንተዋወቅ ስሜን ስነግረው ከእንቅልፉ እንደባነነ ሆኖ አባቱን አየ። ስለዚህ ሰው ነግረኸኛል? አባቱን። አዎ። ልጁን። አዲስ ተቀይሮ መጣ? አዎ። አባት። ጅል ቢጤ ነው ብለኸኝ ነበር ሲል ጠየቀ። እኔ ደነገጥኩ። አዎ አለ አባት ለልጁ። ወደ እኔ ዞር ብሎ ደግሞ እንደነገርኩ ነው፣ ልጅ ስታሳድግ መዋሸት አያስፈልግም። ግድ የለም አልኩት የሞት ሞቴን። እውነቱን ስለነገርከኝ አመሰግናለሁ አባቴ አለ። አባትየው ምንም አይደለም አለውና ወደ ማብራራት ገባ። እንደምታየው ነው፣ ጅል ሰው ገጽታው ይመሰክራል፣ ንቃት የለውም አለ። እውነቱን ስለነገርከኝ አመሰግንሃለሁ አባቴ። ልጁ መዋሸት አይገባህም ብዬ ነበር አለኝ። እርግጥ ነው አልኩ ቃሉ እንደሬት እየመረረኝ። ከትንሽ ቆይታ በኋላ ገበታ ቀርቦ ተሰየምን። ልጁ ከኛ ጋር አንድ ላይ ይመገባል። አሁንም የትውስታ ማህደሩን በመበዝበዝ ላይ እንዳለ ያስታውቃል። በዝብዞ በዝብዞ አዲስ የነገር ፋይል አገኘ። ሆዳም ቢጤ ነው አላልከኝም? ጉዴ ፈላ አልኩና በጣቶቼ አክርሬ የያዝኩትን ጉርሻ አላለው። የኔ ልጅ አለ አባት፣ ብዙ ጅሎች ሆዳሞች ናቸው። እንደነገርኩ የእሱንም ሆዳምነት ለማረጋገጥ ፊቱ ላይ ትሪውን ምን ያክል እንዳራቆተ ማስተዋል ይበቃሃል። እውነቱን ስለነገርክኝ አመሰግንሃለሁ አባዬ። አባት ወደ እኔ ዞር ብሎ ልጅን መዋሸት ደግ አይደለም አይመስልህም? ዝም አልኩት። ራሴን ጅልም ሆዳምም አድርጌ አስቤ አላቅም ነበረ። እነዚህ ትከሻቸው የዳበረ ነገሮች ሰድበውኛል ወይም እውነቱን ነግረውኛል። የአባቱ wallet size ፎቶ የመሰለው ልጅ አይምሮ አሁንም እንዳላረፈ ያስታውቃል። አባዬ አለ። ወይዬ አለ አባት እጁን ጉርሻው ላይ እንደ ብሎ ማጥበቅ እያሽከረከረ። ሙሉ ደሞዝ ተቀብሎ አያውቅም። በብድር ግቢውን። እርግጥ ነው አባት። እውነቱን ስለነገርከኝ አመሰግንሃለሁ አባዬ። ዝም በሉ አልኩ ወፈፍ አድርጎኝ። ዝም በሉ አሉ ባልተኞች። ልጁ ላይ አፈጠጥኩ። አንተም አባትህም ወረኞች። ልጁ ከመደንገጥ ይልቅ እውነቱን ስለነገርከን እናመሰግንሃለን የአባዬ ጓደኛ አለኝ። ከቤቱ እንዴት እንደወጣውና እንደሄድኩ አላስታውስም። እጄን አለመታጠቤን እንኳን ያወቅኩት ቤቴ ስደርስ ነበረ። እናስ ይህ ትከሻው የዳበረ አስተዳዳሪ ለአማላጅነት እሺ ይለኛል?